ተአምራት እያወራ ሲበሻሸቅና ሲሰዳደብ ይውላል። ይሄኛው የራሱን አስተማሪዎች ሲሳደብ ይውላል። ይሄኛው ስለ ወንድና ሴት ሲያወራ ይውላል። ይሄኛው ከነበረበት ቦታ ወርዶ ሲሰዳደብ ይውላል። ይሄኛው እኔ የምለውን ስሙኝ እያለ ይጮሃል።
አሁን አንተ የወንጌል አማኝ ብትሆን፣ ወንድማችን ብትሆን፣ እነዚህን ወንድሞቼንና እኔን ጨምረህ ጥያቄ ቢኖርህ ጥያቄውን መተህ እኛ ጋር ትጠይቃለህ እንጂ ከዛ ምንድን ነው ያልከው? እሺ።
ማን ያስተምራል? ቲክቶክ ላይ ያለን ወጣቶች፣ የፕሮቴስታንት ወጣቶች።
እውነትህን ነው። ማን ያስተምራል? ከዛ ምን እንደሚሉት፣ ማን እንደሚያስተምራቸው።
ማን ያስተምራል? ቲክቶክ ላይ ያለን ወጣቶች፣ የፕሮቴስታንት ወጣቶች። ልደት የኦርቶዶክስ አስተማሪ ነህ። አኪ አመሰግናለሁ። ትናንትና ከ2 ሰዓት በላይ፣ almost 3 ሰዓት ያክል ብቻዬን ቁጭ አድርጎኝ ብዙ ነገሮች ሲያስተምሩኝና ሲያወያዩኝ ነው ያመሹት እስከ ሌሊት።
አጭበርባሪ አጭበርባሪ ነህ። እሺ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ማጉረምረማችሁን በእግዚአብሔር ላይ እንጂ በእኛ ላይ አይደለም። ሙሴም አሮንም ለእስራኤል ልጆች ማህበር ሁሉ ማጉረምረማችሁን ሰምቷልና ወደ እግዚአብሔር ፊት ቅረቡ በላለው። እንዲህም ሆነ፣ አሮን ለእስራኤል ልጆች ማህበር ሁሉ በተናገረ ጊዜ በምድረ በዳ ፊታቸውን አቀኑ፣ ወደ ምድረ በዳ ፊታቸውን አቀኑ። እነሆም የእግዚአብሔር ክብር በደመናው ታየ። እግዚአብሔርም ሙሴን አለው፣ ለእስራኤል ልጆች ማጉረምረም ሰማሁ። ወደ ማታ ስጋ ትበላላችሁ፣ ማለዳም እንጀራ ትጠግባላችሁ። እኔ እግዚአብሔር አምላካችሁ እንደሆነው ታውቃላችሁ አላቸው። እነ ኦ ኦ ኦ ኦ የምትሉት ማለት ነው። እንዲህም ሆነ፣ በመሸ ጊዜ ድርጭቶች ወጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበረ። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊትም የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያ ምንድን እንደሆነ አላወቁም ነበርና አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉት ዘንድ ሚካኤል የሰጣችሁ እንጀራ ይህ ነው ይላል። እግዚአብሔር ስማችሁን ይደምስሰው አልልም። የእግዚአብሔርን ስም እየደመሰሳችሁ የፍጡሩን ስም የምከቱ ማለት ነው። አንላችሁም። እኛ ክርስቶስ እንድንራገም አልጠራንም። የጌታን ስም እየሰረዙ ሚካኤል ብለው ይላሉ። ምንድን ነው ያለው? ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው። ማ የሰጣችሁ እንጀራ? እግዚአብሔር የሰጣችሁ። ኢየሱስና ሙሴ የሚናገሩት ተመሳሳይ ነው። ኦርቶዶክስ ግን የምትናገረውን ይልኛል። ይሄ የቃዠ ደብተራ ሁሉ የጻፈው መጽሐፍ ድርሳነ ኪዳነ ምሕረት በገዳሙ ነው የታተመው፣ በግለሰብ እንኳን አይደለም። አዘጋጁ ቅዱስ ነአኩቶ ለአብ ደብር ሰበካ ጉባኤ የሰኞ ድርሳን ላይ። ስለ ማርያም ነው የሚናገረው። የኖህ ነፍስ፣ የኖህን ድነት፣ ስምንቱን ነፍስ ከጥፋት ውሃ የሰወረች፣ ኖህን ከነ ልጆቹ ያዳነች እያለ ማርያም ናት ይላል። የሰማይ አምላክ የቃል ኪዳኑ ምልክት የምትሆን ብሩህ ቀስተ ደመና የተባለች ማርያም ይህች ናት ይላል። ልጆቹን ኖህን ከነ ልጆቹ ያዳነች፣ 10ሩ ቃላት የተጻፈባት የሙሴ ጽላት የተባለችው እሷ ናት። ታቦቷም አለች እዚሁ፣ ታቦቷም እሷ ናት ይላል። ገጽ 121 ቁጥር 10 ላይ ማለት ነው። በዚሁ መጽሐፍት ላይ ታቦትም ማርያም ናት፣ ጽላቷም ማርያም ናት። Okay ካለ በኋላ እንደዚህ የሚለው ነው። የሴም የርስቱ ምድር ምስራቃዊ የኤዶም ገነት ከነገደ ካም ኃጢአትን የምታስተሰርይ ይላል። ሴምና ያፌትስ የራሳቸው ጉዳይ ነው። የኖህ ልጅ እኮ ሴም ብቻ አይደለም፣ ካምና ያፌትስ ማለት ሴምና ያፌት ከካም ነው ኃጢአትን ታስተሰርያለች ብሎ ያለው። የሴምና የካምንስ ማን ነው? አቡነ ተክለ ሃይማኖትና ጊዮርጊስ ነው የሚያስተሰርዩት። ሰባብረዋለሁ አልኩ ትምህርታችሁ እንደዚህ አደባባይ ላይ። የንፍታሌም ዘንባባ የብንያም የስርክ መገብ ካሉ በኋላ እስራኤልን ከመከራ ምድር ያወጣች ይላል። ያወጣች ነበረች ወይ ማርያም በዛ ሰዓት? የለችም እኮ።
ቆርጠን እወቅ። የለችም። ዘሮቿ እስራኤላውያን ናቸው እንጂ ያሉት እሷ የለችም። ግን ከመከራ ምድር ያወጣች ይላል። በጸናች እጄ በበረታች ክንዴ ከግብፅ ምድር አውጥቻቸዋለሁ ብሎ ያለውን የጌታን ቃል ሰርዘው እሷ ነች ያወጣችሁ ይለዋል። የለመለመ መናን በመመገብ፣ የለመለመ መናን በመመገብ፣ የሚጣፍጥን ውሃ በማጠጣት በምድረ በዳ የጠበቀቻቸው፣ በኤፍሬምና በምናሴ መካከል አንድነትን የምታደርግ የኢያቄምና የሐና ልጅ ማርያም ይህች ናት ይላል። መናን፣ የለመለመ መናን በመመገብ የሚጣፍጥን ውሃ በማራ ማለት ነው። ያ በማራ የተባለው የዘንባባ ዛፎች ባሉበት ዘሁልቁ ላይ ማለት ነው። አቤቱ ጌታዬ፣ አቤቱ ጌታዬ፣ ኦርቶዶክስ የተዋሕዶ ቤተክርስቲያን የሰራዊት ጌታ ቅዱስ እግዚአብሔር ይፋረድሽ። ይህንን እዚሁ በእሳት ባቃጥለው ደስ ባለኝ ነበር፣ ግን ለትውልድ ማስተማሪያ መቀመጥ አለበት። ይህንን ውሸት ጽፋችሁ ማለት ነው። አንድ ማት ውሸት። በሌለችበት ኖህን ጠበቀች፣ በሌለችበት እስራኤልን ከመከራ ምድር አወጣች፣ በሌለችበት ያላደረገችውን መና መገበች እያላችሁ አንዴ ወአንተኑ ሚካኤል ዘአውረድከ መና ለእስራኤል ብለው ይላሉ። ሚካኤል ነው ያወረደላቸው መና እያሉ ማለት ነው። በድርሳነ ሚካኤል ላይ ማለት ነው። በመልኩም በድርሳኑ። እበቀላቸዋለሁ እነዚህን መጽሐፍቶች ማንም ከእጄ አያስጥላቸው። ይሄን ኮተት ኮተት እኮ ነው ያልኩት። የአምላኬን የእግዚአብሔርን ተአምራቱን ለትውልድ ትውልድ እየተነገረ ያለውን ተአምራቱን አስረስተህ ለፍጡር የሰጠህ እበቀላቸዋለሁ በጌታዬ መንፈስ። በማንበብ ሐሰተኞች መሆኑን እንደዚህ እያሳየው እየገለጥኩ አሳያለሁ ማለት ነው። ኢየሱስ አባቴ ነው ይላል ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ በታላቁ መጽሐፍት። ሙሴ እግዚአብሔር ነው ይላል በዘጸአት 17 ላይ፣ ማን 16 ላይ። ኦርቶዶክስ ማርያም ነች ትላለች በዚህ በድርሳነ ኪዳነ ምሕረት ላይ። በዚህ ብቻ ቢያበቃው ጥሩ አልነበረም እንዴ? ኦርቶዶክስ በድርሳኑና በመልኩ ላይ ሚካኤል ነው ብላ ትላለች። ወአንተኑ ሚካኤል ዘአውረድከ መና ለእስራኤል። ኮተት አልኩ እኮ፣ ይሄ ውሸት። ይሄ የእግዚአብሔር ቃል ይሰለጥንባቸዋል እላያቸው ላይ። የተጣላችሁት ከሕያው አምላክ ከእግዚአብሔር ቃል ጋር ነው። የተጣላችሁትን እንጣላችኋለና እነዚህን እውነት ለማድረግ እፊት አትቆምም አልኩ። ካለ ናና ግባና ሞግተኝ በእውቀት። በስድብ እናውቃችኋለን። በእውቀት ናና በእውቀት ሞግተኝ። በመልኩ ላይ፣ መልክአ ሚካኤል ላይ፣ ድርሳነ ሚካኤል ላይ ሚካኤል ነው መና ያወረደላቸው ይላል። እዚህ ደግሞ ማርያም ነች መና ያወረደችው ይላል። ሙሴና ኢየሱስ ደግሞ እዚህ ይጮሃሉ። ሙሴ እግዚአብሔር ነው ይላል፣ ጌታ ኢየሱስም አባቴ ነው ይላል። ኦርቶዶክስ የሙሴንና የኢየሱስን ወደዛ ጣሉ ነው። ምክንያቱስ የእነሱ ትምህርት እውነተኛ አይደለምና። የማን ነው ትምህርት? ይሄ ባቢሾ የደነዘዘ ደብተራ የጻፈው መጽሐፍት ማለት ነው። ይሄ ባቢሾ የደነዘዙ ደብተራዎች ለሆዳቸው ያደሩ ቅዱስ ሚካኤል ያላደረገውን የመልአኩን ስም ጽፈው እዚህ አንዳቸውም አትመልሱም። ዝም ጭጭ ምጭጭ ነው የምትሉት። ረግጠዋለሁ ማለት ነው። እንደዚህ በእግዚአብሔር ቃል እውነት ይሄንን ውሸት ማለት ነው። እስቲ ማን ነው መጥቶ ይሄን መጽሐፍ አሁን በፊቴ እውነት የሚያደርገው? አንዴ አሁን መና ያወረደ ብቻ መስሎ ነው እንዴ? መና ያወረደ ብቻ መስሏችሁ ነው? ወንድሞች እናቶቼ፣ ደጋግሜ እንዳነሳሁት እግዚአብሔር ያደረገውን ተአምራቱን አይደል እንዴ ለማስረሳት ላይ ታች እያሉ የሚደክሙት? ዘወርኀ ነሐሴ ላይ ምንድን ነው ብሎ የሚለው ድርሳነ ሚካኤል ዘወርኀ ነሐሴ ላይ እስኪ እንነጋገራ እንነጋገር። ዘወርኀ ነሐሴ አብርሃምን በአላውያን ነገስታት ድል በመታቸው ጊዜ የቅርብ ረዳቱ የነበረ ሚካኤል ነው ይላል። አረ የለም። ዘፍጥረት መጽሐፍ ምዕራፍ 14 የጎዶሎጎሞርን አምስቱን ነገስታት በወጋበት እኮ ክፍል ነው። ምን ይላል የአምላኬ ቃል? ምን ይላል የአምላኬ ቃል?
ገልጬ እንኳን ላነበው እንኳን እስከማያስፈልግ ድረስ already ተዘጋጅቼበታለሁ። እግዚአብሔር ቃሉን በአይምሮዬም በልቤም አትሞታል። አምስቱ ነገስታትን ማለት ነው። ነገስታትን ድል የመታቸው በሰዶም የነበረውን ሎጥን ማርከው በወሰዱ ሰዓት ላይ ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው። የጎዶሎ ጎሞር እና ሚካኤል ነው ይላል መጽሐፍ ቅዱስ፣ እግዚአብሔር ነው ይላል። ያዕቆብ ከወንድሙ ከኤሳው እጅ ያዳነው ሚካኤል ነው ይላል። ኧረ በፍጹም በፍጹም በፍጹም። በያቦቅ ወንዝ ላይ ተገልጦ ስምህ ከዚህ በኋላ ያዕቆብ አይባል ብሎ እግዚአብሔር ስሙን ለውጦለት ስምህ እስራኤል ይባል ብሎ ከኤሳው እጅ ያዳነው እግዚአብሔር ነው። እግዚአብሔር ነው። ዮሴፍን ከወንድሞቹ እጅ ያዳነው በግብፅ ንጉሥ በፈርዖን ፊት ባለሟልነት ወይ ደግሞ ሞገስን ያስገኘለት ሚካኤል ነው ይላል። ዘፍጥረት መጽሐፍት ምን ይላል? እግዚአብሔር ነው ይላል። ዕብራውያንን ቀን በደመና ሌሊት በእሳት ብርሃን የመራቸው፣ ውሃውን ከአለት ግድግዳ አቁሞ ባህርን ከፍሎ ያሻገራቸው፣ በኋላም የከፈለ በጠላቶቻቸው ፈርዖንም ከነሰራዊቱ ያሰጠመ ሚካኤል ነው ይላል። ድርሳነ ሚካኤል፣ ድርሳነ ኪዳነ ምሕረት ላይ ደግሞ ኪዳነ ምሕረት ነው ይላል። መጽሐፍ ቅዱስ ደግሞ ማን ነው ይላል? እግዚአብሔር ነው። ባህሩን የከፈለ እግዚአብሔር ነው። ዕብራውያንን የመራ እግዚአብሔር ነው። ቀን በደመና ሌሊቱን በእሳት ብርሃን የመራቸው እግዚአብሔር ነው። ሚካኤል ነው ትላለች። ቀጣፊ ሁሉ፣ ውሸታም ሁሉ። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድርን ርስትን ያወረሰ ሚካኤል ነው ይላል። እውነታችሁን ነው እናንተ ሰዎች። 7 ቀን ዙሩ ያለው ሚካኤል ነው፣ እግዚአብሔር ነው። የኢያሪኮን ቅጥር ያፈረሰ እግዚአብሔር ነው፣ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝትን ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ከደም ተበቃዩ ከሳኦል ጦር፣ ሳኦል ጦር ሲወረውርበት ዳዊት ላይ ያዳነው በወንድሞቹም ፊት በጎልያድ ላይ ድልን ያቀዳጀው ሚካኤል ነው ይላል። አንደኛ ሳሙኤል 16 እና 17 ውሃ በላው ማለት ነው። በኦርቶዶክስ ትምህርት አንደኛ ሳሙኤል መጽሐፍ ምዕራፍ 16 እና 17 ውሸት ነው ይላል። ለኦርቶዶክስ መጽሐፍ ቅዱስ ውሸት ነው። ይሄ ግን እውነት ነው። ለእኛስ ይሄ ዘላለማዊ የሆነ እግዚአብሔር ቃል ታማኝ ነው። ይሄ ግን ቀጣፊ ነው። የተረገመ መጽሐፍት ነው። ይሄ መጽሐፍት የተባረከው አምላካችን እግዚአብሔር ያደረገውን ማዳኑ። ሳኦል ፊት ቀርቦ ዳዊት ምንድን ነው ያለው? ከዚህ ካልተገረዘ ፍልስጤም ከአንበሶችና ከድብ አፍ ያዳነኝ እግዚአብሔር ከዚህም ካልተገረዘ ፍልስጤማዊ እጅ ያድነኛል አላለም እንዴ? ሚካኤል የለም እዛ፣ ሚካኤል የለም እዛ brother። ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነው ይላል። የት? በሁለተኛ ዜና መጽሐፍ ምዕራፍ 28 ላይ ታሪኩን ማውጣት አያስፈልገኝም አልኩ። ሕዝቅያስን sorry ማነው ሕዝቅያስን በመከራው ጊዜ ያዳነው ያ ምናሴ ነው። የምናሴን እመጣለሁ። በአንደኛ ነገሥት መጽሐፍ በሁለተኛ ዜና መጽሐፍ ምዕራፍ 29 ማለት ነው ታሪኩ ያለው። በመከራው ጊዜ ያዳነው ሕዝቅያስን ማን ነው ይላል? ሚካኤል ነው ይላል። እግዚአብሔር ነው ወንድሜ። የሰናክሬም ጦር በመጣ ሰዓት ላይ እግዚአብሔር ነው ስለ ባሪያዬ ስለ ዳዊት ከተማይቱን ታደጋታለህ ብሎ ያለው። መልአክ ልኮ አሦራውያንን ሲያጠፋ ያ መልአክ ሚካኤል ነው እንኳን አይልም። 185,000 ገደለ ይላል። መልአኩን የላከው ማን ነው? እግዚአብሔር። ከተማይቱን ያዳነ ማን ነው? እግዚአብሔር። ሕዝቅያስ ወደ ማን ነው የጸለየው? በኪሩቤል ላይ ወደምትቀመጥ የአባቶቻችን አምላክ ልዑል እግዚአብሔር አይደል ያለው። ባቢሎን በምትባል በእሳት ጉድጓድ ተጥለው የነበሩትን ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅ ያዳናቸው፣ በላያቸውም ላይ ይነድ የነበረውን የእሳትን ነበልባል ያጠፋላቸው ይህ ሚካኤል ነው ይላል። ኧረ ሚካኤል ነው። Okay እሺ፣ የመጽሐፍ ቅዱስ ይቅር። ድርሳነ ገብርኤል ላይ ገብርኤል ነው ይላል። እዚህ ጋር ጽፌዋለሁ። ቆይ እዚህ ጋር ጽፌዋለሁ። ስንቶቹ እንዳወጡ ርብርብ ሻሞ ያው እዚህ ማርያም ነች ይላል። ኤርምያስ ያመሰገናት ሕዝቅኤል በተዘጋች በር አምሳል ያያት ሐጌ በተዘጋች ቤት አምሳል ያያት ይላል። ውሸት ነው ይሄ በሙሉ። ኤርሚያስ ያመሰገናት በፍጹም። የትኛው መጽሐፍት ላይ ምዕራፍ ስንት? ትንቢተ ኤርሚያስ ነው። ሰቆቃው ላይ 52 ምዕራፍ አለው። ሰቆቃው ደግሞ አምስት አለው። ናና አሳየኝ። የቱ ጋር ነው ኤርሚያስ ያመሰገናት? አታምታታም ስልህ እኔ ጋር ሕዝቅኤል በተዘጋች በር አምሳል ያያት፣ ናና ከኔ ጋር ተነጋገር። Okay፣ ሐጌ በተዘጋጀት ቤት አምሳል ያያት ነቢዩን እያልከ ነው? እውነትህን ነው። የቱ ጋር ነው የተዘጋ በር ያየው ሐጌ? ኑና አውሩ። ዘካርያስ በመቅደስ ፋና አምሳል ያያት የትኛው ዘካርያስ? ነቢዩ የአዶ ልጅ የበራኪው ልጅ ዘካርያስ ወይስ ካህኑ የመጥምቁ ዮሐንስ አባት እሱ ነው? የትኛው በመቅደስ ፋና አምሳል ያያት? ለይልኝ ናግባ እወቅሃለሁ አልኩ በወንጌል በትር። ጦቢት አይኖቹን በብርሃን፣ የጦቢት አይኖቹ ብርሃን ይላል። ይሄ እዛ ተረቱ ላይ deuterocanonical የተባለው የብሉይ ኪዳን ተጨማሪ የተባለው መጽሐፍት ላይ ነው ካለ በኋላ ሰለስቱ ደቂቅን ከእሳት የጠበቀች ማርያም ይህች ናት። በዚህ ማን ይላል? ሚካኤል ነው ሰለስቱ ደቂቅን ያወጣቸው ከእሳት፣ ከነደደ እሳት። እዚህስ ኪዳነ ምሕረት ናት የጠበቀች። ይህም ብቻ መስልሃል? ድርሳነ ሚካኤል ላይ ሚካኤል ይላል። ድርሳነ ገብርኤል ላይ ገብርኤል ይላል። ወንድሞች እናቶቼ፣ ጌታ እግዚአብሔር ምስክር አለ የመጽሐፉ። ድርሳነ ኡራኤል ላይ ኡራኤል ነው ይላል። ድርሳነ ራጉኤል ላይ ራጉኤል ነው ይላል። ስለዚህ ራጉኤል 1፣ ኡራኤል 2፣ ገብርኤል 3፣ ሚካኤል 4፣ ኪዳነ ምሕረት እዚህ 5። Okay። በትንቢተ ዳንኤል ላይ ደግሞ እግዚአብሔር ነው የላከው ብሎ ይላል 6። ሻሞ ማለት ነው። ሻሞ ሻሞ እጣ እጣ የእውነቱ ይውጣ። ኪድዬ ነች፣ ኪድዬ ኪድዬ ነች ያዳነቻቸው ኪድዬ። እነዚህ ልሳናቸውም ነው መዝጋት ያለብን። ሚካኤል ነው ይላል። ለሳምሶን ሳምሶን በተጠማ ጊዜ ውሃ ያፈለቀለት ሚካኤል ነው ይላል። ዳዊትን ከጠላቶቹ እጅ ያዳነው ሚካኤል ነው። ያዕቆብን ሚካኤል ነው። ዮሴፍን ሚካኤል ነው። ዕብራውያን የመራው ሚካኤል ነው። እግዚአብሔርስ የራሱ ጉዳይ ነው። በኦርቶዶክስ ቤተክርስቲያን ግብ ግባቸው እኮ እግዚአብሔርን ማስረሳት ነው። ለዚህ ነው እንደዚህ አይነት ኮተት ኮተት አልኩ። ይህንን የእግዚአብሔርን ቃል ለመገዳደር አይችልም፣ አይችልም፣ አይችልም እኮ ነው ብዬ የምልህ። ደማችንን እየቀዳችሁ ትጠጡት እንደሆነ እናያለን። አይችልም። የዘላለም አምላክ ክንዶቹ ከኔ ጋር ናቸው። አትችሉም፣ አትችሉም። እነዚህ ውሸቶች በምድሬ ላይ አይሰለጥኑም፣ አይችሉም። አባቶቻችንን የመራ እግዚአብሔር ነው። አምስቱ ነገስታትን በወጋ ጊዜ የጎዶሎጎሞር ሰዎችን ዘፍጥረት 14 ቅድም ያልኳችሁ አብርሃምን ማን ነበረ ያዳነው? ያው ዘፍጥረት 14 በሰናኦር ንጉሥ በአማፍሬም፣ በአላሳር ንጉሥ በአርዮክ፣ በኤላም ንጉሥ በጎዶሎጎሞር፣ በአሕዛብ ንጉሥ በኢትድአል ዘመን እንዲህ ሆነ። ከሰዶም ንጉሥ ከባላ፣ ከገሞራ ንጉሥ ከብርሳ፣ ከአዳማ ንጉሥ ከሰብአ፣ ከሰቦይ ንጉሥም ከሰሜበይ፣ ከዞአር ንጉሥም ከቤላ ንጉሥም ጋራ ሰልፍ አደረጉ። እነዚህ ሁሉ በሲዶን ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባህር ነው፣ Dead Sea ማለት ነው፣ ሙት ባህር። ይሄ ባህር ነው። 12ም ዓመት ለጎዶሎጎሞር ተገዙ። ከዛስ በ13ኛውም ዓመት አመፁ። በ14ኛው ዓመት ከጎዶሎጎሞርና ከእርሱ ጋር የነበሩት ንጉሥ ነገሥታት ወጡ። በራፋይም፣ በአስጣሮት፣ በቃራይን፣ በዙዚሚም እና በሃማ፣ በኢሜም እና በሰዊም፣ በቂርያታይም መቱ። የሆርንም ሰዎችና በሴይር ተራራዎችም በበረሃ አጠገብ እስካለችው እስከ ኤልፋራን ድረስ መቷቸው።
ተመልሰውም በቃዴስ ማለት በኤልፋራ መቷቸው። ተመልሰውም በቃዴስ ወዳለችው ወደ አይን ሚስጳ መጡ። የአማሌቅም አገር ሁሉና ደግሞ በሐሴቦን ታማር የነበረውን የአሞራውያንን መቱ። የሲዶን ንጉስንና የገሞራን ንጉስ፣ የአዳማን ንጉስ፣ የሰቦይን ንጉስ፣ ዞአር የተባለችውንም የቤላ ንጉስን ሁሉ ማነው ንጉስንም ወጡ። እነዚህ ሁሉ በሲዶን ሸለቆ በእነርሱ ላይ ወጡ። የኤላምም ንጉስ ጎዶሎጎሞር፣ የአሕዛብም ንጉስ ኢትዴል ብሎ ካለ በኋላ ከዛስ አንድ ሰው ከጦርነቱ ሸሸ መጣና፣ ቁጥር 13 ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው። አንድ የሸሸ ሰው መጣና ለዕብራዊው ለአብርሃም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊ በመምሬ አድባር ዛፍ ይኖር የነበረ አንድ ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም ወንድሙ እንደተማረከ በሰማ ጊዜ፣ ሎጥ ማለት ነው፣ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ። ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ ይላል። ከዛስ አገኛቸው። ብላቴኖቹን በሌሊት ከፍሎ ከባሪያዎቹ ጋር ወረደባቸው፣ መታቸውን። በደማስቆስ ካለችው እስከ ሆባ ድረስ አሳደዳቸው። ከብቱን ሙሉ አስመለሰ። ደግሞም ወንድሙ ሎጥንና ከብቶቹንም ሴቶቹንም ደግሞ ሁሉ ህዝቡን ሁሉ መለሰ ይላል። ከዛ ሳትልም ከጎዶሎጎሞር ከእሱ ጋር የነበሩት ነገስታት ወቅቶ በተመለሰ ጊዜ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነው በሰዊ ሸለቆ ሊቀበለው መጣ። የሳሌም ንጉስ መልከ ጼዴቅ እንጀራና የወይን ጠጅንም አወጣ። እርሱም ለልዑል እግዚአብሔር ካህን ነበረ፣ ባረከውም። አብርሃምም ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጅህ የጣለልህ ቅዱስ ሚካኤል ይላል ወይ? ጠላቶችህን በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። መልከ ጼዴቅ ካህኑ። አብርሃም ፍለጋቸውን ተከትሎ እነዛን አምስት ነገስታትን ወቅቶ ሎጥንና ከብቶቹን ሚስቶቹን ሁሉ ያዳነው እግዚአብሔር ነው። እናንተ ሰዎች እግዚአብሔር ነው እኮ ነው ብዬ የምልህ መጽሐፉ የሚለው። ሰማይና ምድር ለሚገዛ ለእግዚአብሔር የተባረከ ነው። አብርሃም ልክ ነው። ጠላቶችን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። የአብርሃምን ጠላቶች እንዲያሸንፍ ኃይልን የሰጠው ማን ነው ይላል? ሚካኤል። ይኸውልህ አብርሃም አላውያን ነገስታትን እነዚህ ቅድም የጠራሁልህ ማለት ነው ድል በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው ይላል። አረ የለም፣ በፍጹም የለም። እግዚአብሔር ነው ጠላቶቹ እንዲጥላ ያደረገው ልዑል እግዚአብሔር። ይህን ቅዱስ ስም እንደደመሰሳችሁት እኛ ደግሞ የሚካኤልን ስም አልደመስሰውም። ይህን ውሸታችሁን እንደመስሰዋለን። የመልአኩን ስማ ለምን እንደመስሰዋለን? ይህን ውሸታችሁን ከትውልድ ሕሊና ላይ እንደመስሳለን። እነዚህ የአጋንንት አገልጋዮች ናቸው ይህንን የጻፉት እንጂ የእግዚአብሔር አገልጋዮች አለ። የእግዚአብሔር አገልጋዮችማ የታመኑት እነ ሙሴ እንዲህ ነው የጻፉት ቶራን ሲጽፉ። ያዕቆብን ከኤሳው እጅ አዳነ እኮ ይላል። አንተ አቤቱ ጌታዬ፣ በእነዚህ ሰዎች ነው ደግሞ መጥተው እኛ ጋር እኛ ክርስቲያኖች የጥንት የጠዋቱ ምናምን ብሎ ይለኛል። እሺ ያቦቅ ወንዝ። በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹን ሁለቱንም ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ ተሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር፣ አላሸነፈውም። እንዳላሸነፈው ባየ ጊዜ የጭኑን ሹልዳ ነካው።
የያዕቆብ የጭኑን ሹልዳ ታገለ፣ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንግዲህ ስምህ ማን ነው? እርሱም ያዕቆብ ነኝ አለ። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ከዚያስ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያን ስፍራ ባረከውም። ያዕቆብ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ሲል ያን ቦታ ጵኒኤል ብሎ ጠራው። ከዛስ የገለአድን ኮረብታ አሁን ሊወጣ ነው ማለት ነው። ጌታ አገኘው። ከዛ ኤሳው እዚህ መጣ። ያዕቆብም ዓይኑን አነሳ 33፣ እነሆም ኤሳው ሲመጣ አየው። ከእርሱም ጋር 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ሊያና ወደ ራሄል በተናቸው ይላል። ይመታኛል ብሎ ስለፈራ ማለት ነው። ከዚያስ ዓይኑን ማንሳና ሴቶች ልጆቹን አየ፣ እንዲህም አለ። ኤሳው ደረሰና ኤሳው ሊገናኘው ሮጠ፣ አንገቱን አቅፎ ሳመው፣ ተላቀሱ። ዓይኑን ማንሳና ሴቶች ልጆቹን አየ፣ እንዲህም አለው፣ እነዚህ ምኖች ናቸው? እርሱም እግዚአብሔር ለእኔ የሰጠኝ ልጆች አለ። ሴቶቹም ልጆች ባሪያዎቹንም ልጆቹንም ቀርበው ሰገዱ። ደግሞም ሊያና ልጆቹ ቀርበው ሰገዱ። ከዚህም በኋላ ዮሴፍና ራሄልም ቀርበው ሰገዱ። እርሱም ያገኘውን ሁሉ ማነው ይህ ማነው ሰራዊት ሁሉ ምንህ ነው አለው። ምንህ ነው አለው። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ለእኔ ብዙ አለኝ ማለት ለወንድሙ ስጦታ እየሰጠው ነው፣ ሊሰጠው ነው ያዕቆብ። ለእኔ ብዙ አለኝ ወንድሜ ለአንተ ይሆንልህ አለው። ከዚያስ ያዕቆብም አለ እንደዚህ አይደለም፣ ነገር ግን በእግዚአብሔር ፊት ሞገስ አግኝቼ እንደሆነ እጅ መንሻዬን ተቀበለኝ አለ። የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነት ተቀብለኸኛልና ይህንን የሚያመጣውልህ በረከቴን ተቀበል፣ እግዚአብሔር በቸርነት ሰጥቶኛልና ለእኔም ብዙ አለኝና። እስኪቀበለው ድረስ ዘበዘበው። እርሱም ግን ተነሳና እንሂድ፣ እኔም ከፊትህ እሄዳለሁ አለ። እርሱም አለው ጌታዬ ሆይ ልጆቹ ደካሞች እንደሆኑ ታውቃለህ ብሎ አለው ይላል። ከዚያስ ከኤሳው እጅ ያዳነው ሚካኤል ነው ወይስ እግዚአብሔር ነው? ላባን ያስጠነቀቀለት ሊገድለው ተከታትሎ ሲመጣ የሚስቶቹ አባት ላባ፣ የሶርያው ላባ። በሶስተኛውም ቀን የያዕቆብን መኮብለል በላባ ተነገረው። ከወንድሞቹ ጋር ሆኖ 7 ቀን መንገድ ያህል ተከተለው። በገለአድም ተራራ ላይ በደረሰ ጊዜ እግዚአብሔር ወደ ሶርያ ወደ ላባ በሌሊት በሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ላባን ያስጠነቀቀለት ማን ነው? ከላባ እጅ ያዳነው ያዕቆብን ማን ነው? እግዚአብሔር። ከኤሳው እጅ ያዳነው ማን ነው? እግዚአብሔር። እግዚአብሔር እኮ ነው ብዬ የምልህ አንተ እግዚአብሔር። እንደዚህ ይዋሻሉ ማለት ነው። በዚህ ላይ እንደዚህ ይዋሻሉ። መጽሐፍ ቅዱሱ እንደዚህ ነው የሚለው፣ እነሱ ግን እንደዚህ ይዋሻሉ። አፍ የላችሁም። ለዚህ ነው እነዚህን መጽሐፍቶች አንዳቸውም ገና ስንከፍታቸው ይሰቀጥጣቸዋል። አንድ ኦርቶዶክሳዊ እፊት አይቆምም፣ እግሩ እንዲህ ነው የሚንቀጠቀጠው፣ እንዲህ አፉ፣ ከንፈሩ፣ ሴት ወንድ አንዳቸው በእነዚህ መጽሐፍቶች ዙሪያ ከሊቅ እስከ ደቂቅ ጥራ አንዳቸውም አይቆሙም። እጃቸው እንዲህ ነው የሚርበተበተው፣ ከንፈራቸው እንደዚህ ነው የሚንቀጠቀጠው። ቆይ አንተን በመጀመሪያ ላስወግድህ። አንተ መጀመሪያ ላስወግድህ። አንተ አይደለም አርእስቱን የምታዘን። Yeah, go. Okay። እንዲህ ነው የሚንቀጠቀጡት። ቀርበው ከኛ ጋር ይነጋገሩ። ምክንያቱም አንድ መዓት ውሸት ከሀ እስከ ፐ፣ ከሀ እስከ ፐ እንዳለ አልኩ። ስትገልጣቸው ብትውል አንድ እውነት አታገኝባቸውም ውስጣቸው። አንድ እውነት ስትገልጠው ብትውል እውነት የምታገኘው እዚህ ሕያው የሆነ የአምላክ ቃል ላይ ነው፣ የእግዚአብሔር ቃል። እነዚህስ አፍንጫህን መያዝ ነው ያለብህ፣ ይሰነፍጠዋል።
ይገማሉ፣ ይሸታሉ አልኩ። ውስጣቸው ያለው እግዚአብሔርን ውሸታም አድርገው፣ መጽሐፍ ቅዱስን ውሸታም አድርገው እነሱ እውነተኛ ለመሆን ነግሰዋል ትውልዴ ላይ። አፍ የላችሁም። ለዚህ ነው ሲጠየቁ መምህሩም ገብቶ አንድ አይመልስም። ድንጋይ አሳይቶን ሄደ። አንድ ማት ድንጋይ በቤቱ እግሩን ጫማ የሚጠርግበትን ሁሉ አልቀረውም። እውነት እንደሌላቸው እወቁ ወገኖች። ጨርሻለሁ። ጸጋ ይብዛላችሁ። ወንድምነት ተቀበለኝ። Thank you.
ኤርሚ፣ ጌታ ኢየሱስ ይባርክህ። ተባረክ። እሺ፣ ይሰማለሁ? ድምጼ ይሰማል? ኤርሚ ይሰማል?
ትሰማለህ፣ ትሰማለህ።
ዜዶ ተባረክ። እሺ፣ ተባረክ ኤርሚዬ። ናታን እንዴት ነህ?
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
አይ፣ ቤተ እምነቴ መናገር አልፈልግም፣ ግን ፕሮቴስታንት ነኝ።
የት ነው ህብረት የምታደርገው?
Church አሁን ምዕመናን ነኝ። ያገኘሁበት ቦታ እየሄድኩ ነው መካፈለው።
የት ነበር ህብረት የምታደርገው በፊት?
ድሮ ሙሉ ወንጌል ነበርኩኝ። ከዛ በኋላ የግል church ውስጥ ነበርኩኝ።
የት ነው? የት ሙሉ ወንጌል?
መናገር አልፈልግም። እሱን አባቴ ፕሮቴስታንት መሆኔ ጴንጤ መሆኔ አይበቃም?
የት ሙሉ ወንጌል ነበር ህብረት የምታደርገው? ስለምፈልግ ነው፣ ማወቅ ስለምፈልግ ነው።
የምፈልገው እኔ አባል የሆንኩበትን ነው ወይስ ፕሮቴስታንት መሆኔ ነው የምፈልገው?
የት ሙሉ ወንጌል ነው ህብረት የምታደርግ የነበረው?
አባቴ እኔ ለ debate አይደለም የመጣሁት፣ እየተከራከርከኝ ያለው። Moderator ስላለ ልታስወጣኝ ትችላለህ። Moderator ስላለ ወይ ደግሞ block ልታደርገኝ ትችላለህ። ግን ምንም ደጋግመህ ስለጠየቀኝ አልነግርህም።
ለምን block ይኸውልህ ላስወርድህ አልፈልግም፣ block አላረግህም፣ ግን እየጠየቅኩህ ነው። የት ነበር ሙሉ ወንጌል ህብረት የምታደርገው?
እኮ ደጋግመህ ስለጠየቅከኝ አልነግርህም። እኔ አሁን ግን እንደዚህ ነው እንደምትቀበለው ሰው እንደዚህ ነው የምትቀበለው። እኔ እኮ ልማማር ነው የመጣሁት አይደለ?
ችግር የለውም። እሺ አትንገረኝ። የተጠመቅከው ሙሉ ወንጌል ነው?
አዎ።
ደህንነት የተማርከው እዛ ነው?
አዎ።
መሰረታዊ ትምህርት ተምራል አይደል? እዛ ሙሉ ወንጌል?
አዎ ተምሬያለሁኝ።
በጣም ጥሩ። ለምሳሌ
ለምንድን ነው እኔ ላይ ትኩረት ማድረግ የፈለግከው ግን አልገባኝም።
ጥያቄ ነው የጠየቅኩህ ያለሁት። አንድ ሰው መጥቶ ክርስቲያን ነኝ ሲል የት እንደሆነ ህብረት የሚያደርገው ማወቅ ስለምንፈልግ ነው። ገብቶሃል? ለዛ
ምንድነው ጥቅሙ? ህብረት ማድረጉ ጥቅሙ ምንድነው? ክርስቲያን መሆኑ አይበቃም?
አይ ማወቅ እንፈልጋለን። እኛ እዚህ መጥቶ የሆነ ሰው ሲያወራን ከየት ነው የሚለውን ማወቅ ስለምንፈልግ ነው የምጠይቅ ያለሁት። ሰው ሙሉ ወንጌል አንተን ስትማር የደህንነት ትምህርት ለምሳሌ መሰረታዊ ትምህርት ተምሬያለሁ ብለሃል አይደል? ያስተማረ ፓስተር ማን ነበር?
በጣም እያስጨነቀኝ ያለው በነገራችን ላይ ካልተመቸ ወይ በቃ እኔ ልውረድ። በጣም እኔ የመጣሁት ልማር ነው እንጂ ቁጭ ብዬ ይህን ያክል ሰዓት ቁጭ ብዬ ስሰማ የነበረው ቆይ ስማኝ፣ የሰማኝ ነው። እኔ ከነ ኤርሚ ከነ ዳንኤል ልማር ነው የመጣሁት፣ ከነ ዳጊ ልማር ነው የመጣሁት እንጂ እንድታስጨንቀኝ አይደለም። አታስጨንቀኝ። በቃ እኔ ጥያቄ ካለኝ ጥያቄን ትመልሱልኛላችሁ እንጂ እንድታስጨንቁኝ ምናምን አይደለም የመጣሁት። ለምን ታስጨንቀኛለህ? እንደዚህ ነው ሰው የምትቀበለው? እንደዚህ ነው።
እሺ ችግር የለውም። የፓስተሩን ስም አትንገረኝ። የተጠመቀው እዛ ነው።
በቃ አትጠይቀኝ። እኔ ልጠይቅ ነው። እኔ ተማሪ ነኝ። እኔ ተማሪ ነኝ፣ ልጠይቅ ነው የመጣሁት። እየሰማኝ ነው ብሩክ?
አንዴ ስማኝ። እሺ እኔንም እየሰማሁህ ነው። እንድሰማ የምትፈልግ ከሆነ ደግሞ እኔንም መስማት መቻል አለብህ። የምጠይቅህ
የማይሆን ነገር አታርጋ፣ የማይጠይቅ ነገር አትጠይቅ።
እሺ አንዴ እዛ ነው የተጠመቀው? ሙሉ ወንጌል የተጠመቀው? በማን ስም አጠመቁ ሙሉ ወንጌል?
በአብ በወልድ በመንፈስ ቅዱስ ስም።
መች ነበር የተጠመቀው?
እኔ ክርስቲያን ነኝ ከቤተሰቦቼ።
እኮ መች ነበር? ከልጅነት ክርስቲያን ነበር። መች ነበር ታዲያ የተጠመቀው?
ቀኑን አላስታውሰውም፣ ግን በጣም ቆይቷል።
ማለት በ40 ቀን?
Never አይደለም። ፕሮቴስታንት እንደዛ ያጠምቃል እንዴ? በ40 ቀን ያጠምቃል?
እኮ እየጠየቅኩ እኔ ጥያቄ ነው የጠየቅኩ። መች ነው ታዲያ የተጠመቀው?
እኮ ቆይቷል አባቴ፣ አላስታውሰውም። እንዴ አላስታውሰውም።
ማለት አታስታውስም? እድሜው የስንት ዓመት ልጅ እያለ ነው የተጠመቀው?
Teenager ነገር ሆኜ ነው የተጠመቅኩት።
ማለት ስንት ዓመት ማለት ነው teenager ውስጥ?
አስራዎቹ አካባቢ፣ almost አስራዎቹ አካባቢ።
መልካም። አሁን ህብረት የምታደርገው የት ነው? የግል church ነው የሚሄደው ነው ያልከኝ?
ህብረት አላደርግም፣ ግን እየሄድኩ እካፈላለሁኝ።
የት ማለት ነው?
Church ውስጥ።
መልካም። አሁን ኦርቶዶክስ አይደለም አይደል? አሁንም ክርስቲያን ነህ?
አይደለሁም። አሁን ፕሮቴስታንት ነኝ። አዎ።
እንጂ ኦርቶዶክስ አይደለም።
ኦርቶዶክስ አይደለሁም። ሁሌ የምናገረው ነገር ነው። እኔ ኦርቶዶክስ አይደለሁም። እኔ የፕሮቴስታንት እምነት ተከታይ ነኝ። በጣም ነው የምኮራበት። የፕሮቴስታንት እምነት ተከታይ ነኝ። ጴንጤ ነኝ።
አሁን የት ነው ህብረት የምታደርገው? አሁን በዚህ ሰዓት?
Church በቃ አሪፍ ትምህርት ያለበት ቦታ እየሄድኩ እማራለሁኝ።
የት ለምሳሌ ሰሞኑን የት ሄድክ?
ለምሳሌ ጥሌ ጋ ሄዳለሁኝ። ለምሳሌ ዘኔ ጋ ሄዳለሁኝ። ጥበብ ወርቅዬ ጋ ሄዳለሁኝ። እነዚህ ቦታዎች ላይ እየሄድኩ ካፋ እነሱ ግን አያውቁኝም። እኔ ግን እንደ ምዕመናን እየገባሁ እየተማርኩ እወጣለሁኝ።
ለምሳሌ ሰሞኑን ጥሌ ጋር ሄዳል።
ሰሞኑን ጥበብ ወርቅዬ ጋ ሄጃለሁኝ ማክሰኞ።
Okay፣ እየሄድክ ነው ያለው። እሺ፣ አሁን ርዕሳችን ለምሳሌ ታቦት አላቸው የኦርቶዶክሲያን የሚል ነው። ለዚህ ጥያቄ ልትመልስ ነው የገባው?
እኔ ልመልስ አይደለም የገባሁት አባቴ።
ምን ልታደርግ ነው የገባው?
አንደኛ የምታስተምሩትን ነገር ለመስማት፣ ከእናንተ ጋር ህብረት ለማድረግ፣ ሁለተኛ ነገር ደግሞ ጥያቄ ካለኝ ጥያቄ ለመጠየቅ፣ ዛሬ ጥያቄ ከሌለኝ ከእናንተ ጋር ቤተሰብ ሆኜ ሌላ ጊዜ ስመጣ እንድትቀበሉኝና ጥያቄ እንድትቀበሉኝ ነው። ህብረት ማድረግ አይቻልም ከእናንተ ጋር?
አዎ ገብቶኛል። ትችላለህ። ክርስቲያን አይደል አንተ?
ባለፈው live እሺ ወንድምነት፣ እሺ።
Sorry እኔ sorry እሰጥሃለሁ። እሺ sorry። አንተ አሁን ዛሬ የገባኸው ለተነሳው ርዕስ ልትመልስ አይደለም አይደል? ህብረት ለማድረግ ነው።
ህብረትም ለማድረግ ነው። ጥያቄም እንደገና ደግሞ ሌላ ጊዜ ፊቴን አይታችሁ ያው ጥያቄ ሲኖር እንድታስገቡኝ፣ የውጭ ሰው እንዳልሆንኩኝ እንድታውቁ ነው።
ምን አይነት ጥያቄ ለምሳሌ ምን አይነት ጥያቄ? ኦርቶዶክሳውያን ላይ ያለ ጥያቄ ነው ወይስ ወንጌል አማኞች ላይ ነው ጥያቄ ያለ?
ወንጌል አማኞች ላይ፣ ኦርቶዶክስ ላይ ያለኝ ጥያቄ እዛው ኦርቶዶክስ ቤት ጠይቃቸዋለሁኝ።
Okay፣ ወንጌል አማኞች ላይ ጥያቄ ያለክ?
አዎ፣ ጥያቄ ሲኖረኝ ለመጠየቅና በዛው ለመተዋወቅ ነው ከእናንተ ጋር ህብረት
ፓስተር የለህም አንተ የምትጠይቀው ፓስተር የለህም? ፓስተር የለህም የምትጠይቀው?
ነግሬያለሁ ህብረት እንደሌለኝ አባቴ፣ እየሄድኩ እንደምካፈል ነው የነገርኩህ።
ለምንድን ነው ህብረት ማድረግ ያልፈለገው? ለምንድን ነው ህብረት ማድረግ ያልፈለገው?
ስላልፈለግኩኝ ነው። የራሴ የሆነ የግል
እኮ ምክንያት ምንድን ነው ነው ጥያቄ።
የራሴ የሆነ የግል ምክንያት ስላለኝ። ሁሉም ነገር አንተ የራሴ የግል ምክንያቶችን ትናገራለህ።
ወንድምነት አንዴ ፍቀድልኝ። እሺ ናታን፣
ወይ።
ጌታችን ኢየሱስ ክርስቶስ ያማልዳል?
አባቴ እኔ እውቀቱ የለኝም። ልጠይቅ ነው የመጣሁት ገና ከእናንተ ጋር እውቀት ለመውሰድ ነው የመጣሁት።
ማርያም ታማልዳለች?
እንዴ እኔ ምንም የማውቀው ታሪክ የለም። እናንተን ልጠይቃችሁና እንድታስተምሩኝ ነው የመጣሁት።
ለምን ጠይቀናል? አንተ ፕሮቴስታንት አይደል?
ኤርሚ።
አጥቢያ ቤተክርስቲያን እንጂ የሌለህ ትምህርቱን ግን ያው
እኮ ብዙ ጥያቄዎች ስለፈጠሩብኝ ብዙ ጥያቄዎች ስለፈጠሩብኝ ከእናንተ ልማር ነው የመጣሁት።
አሁን ኢየሱስ ክርስቶስ ያማልዳል። ወንድሜ፣ ኢየሱስ ክርስቶስ ያማልዳል ወይንም እያልኩ።
አዎ፣ እኔ የተማርኩት ኢየሱስ ክርስቶስ ያማልዳል። አዎ።
ማርያምስ ታማልዳለች?
እሱን አልተማርኩኝም።
ታማልዳለች? አታማልዳለች? አታማልድም?
አልተማርኩኝም ኤርሚ፣ ገና እሱን ጠይቃችሁ ነው እንድትመልሱልኝ እናንተን የምጠይቃችሁ።
Okay። ስለዚህ ማርያም እንደማታማልድ ነው የምታውቅ ነህ ማለት ነው። ፕሮቴስታንት ነህ፣ ግን ማርያም ታማልድ አታማልድ አታውቅም።
እኔ የተማርኩት በፕሮቴስታንት ቤት ስለሆነ የፕሮቴስታንት እምነቶችን ሁሉ ነው የማውቀው።
ኦርቶዶክስ እኮ አይደለ አንተ ኦርቶዶክስ ላይ አይደለ? በቃ ፕሮቴስታንት ነህ። በፕሮቴስታንት ቤተሰቦች ሁሉ ፕሮቴስታንት ናቸው። ማርያም እንደምታማልድ ነው የነገሩ ቤተሰቦች።
ታማልዳለችም አታማልድምም አላሉኝም። ምንም ነገር አላሉኝም።
አላሉህም? እንደዛ ፕሮቴስታንቶች ሆነው ቤተሰቦች ማርያም እንደማታማልድ እንደማታማልድም አልነገሩም።
No፣ አይ። ኤርሚ፣ እነሱ የኔ ቤተሰቦች የሚነግሩኝ ስለ ራሳችን ሃይማኖት እንጂ ስለ ሌላ ሰው ሃይማኖት አይነግሩኝም። ስለ ራሳችን ሃይማኖት ግን እንደዚህ ነው እንደዚህ ነው ብለው ይነግሩኛል እንጂ ስለ ሌላ ሰው ሃይማኖት ስለ ማርያም አታማልድም እንትን እንደዚህ ነው ምናምን ብለው አይነግሩኝም። ግን ስለ ራሴ ሃይማኖት
ስለዚህ አሁን ኢየሱስ ክርስቶስ ማማለዱን ግን ታውቃለህ?
አዎ፣ እኔ ተምሬያለሁኝ። አዎ።
ታምናለህስ? ማወቅ ብቻ አይደለም፣ ታምናለህ?
አምናለሁኝ። ግን አንዳንድ ጥያቄዎች ደግሞ አሉኝ። እነሱም ጥያቄዎች ደግሞ ትመልሱልኛላችሁ ፈቃደኛ ከሆናችሁ።
የዘላለም ሕይወት አለ?
አዎ፣ የዘላለም ሕይወት አለኝ።
ማን የሰጠህ?
ክርስቶስ።
በምን በኩል አገኘህ አንተ?
በምን በኩል ማለት?
በምን በኩል አገኘህ አንተ የዘላለምን ሕይወት? ክርስቶስ ሲሰጥህ አንተ በምን በኩል ተቀበልክ?
እንዴ አልገባኝም። እንጃ ኤርሚ፣ አልገባኝም ጥያቄ።
ክርስቶስ ነው አይደል የዘላለም ሕይወት የሰጠህ? አንተ የዘላለም ሕይወትን እንግዲህ ሰጪ እሱ ከሆነ አንተ ተቀባይ ነህ ማለት ነው። በምንድን ነው ያገኘው? በምንድን ነው የተቀበልከው አንተ የዘላለምን ሕይወት?
በልጁ በክርስቶስ።
እኮ ልጁ ኢየሱስ ክርስቶስ፣ የዘላለም ሕይወት ልጁ ኢየሱስ ክርስቶስ ነው። አንተ
በመስቀል ላይ ነው የሰጠኝ።
አይ፣ በምን ላይ ሰጠህ እኮ አይደለም ያልኩህ። አንተ እንዴት ተቀበልከው? ለአንተ እንዴት ሆነልህ ነው። በምን በኩል ሆነልህ?
እኔ ጥያቄ sorry፣ በጣም አልገባኝም። ጥያቄ ከደበረ
Okay፣ እግዚአብሔር የዘላለምን ሕይወት ሰጥቶናል አይደል?
ሰጥቶናል። አዎ።
ያ ሕይወት በልጁ ነው አይደል ያለው፣ በኢየሱስ ክርስቶስ።
አዎ።
ያ ሕይወት ለአንተ እንዴት ሆነልህ?
ኤርሚ
ያ ሕይወት ለአንተ እንዴት
ከቻላችሁ አታስጨንቁኝ፣ በእግዚአብሔር አታስጨንቁኝ።
በደንብ ነው የምናስጨንቅህ።
No.
ምክንያቱም እንደውም ታውቃለህ፣ ቆይ፣ ምክንያቱም እንደውም ታውቃለህ፣ ሁለት መረጃ እጄ ላይ ያለኝ፣ አንተ እልም ያልክ ቀጣፊ ሆንክ ሰው ስለሆንክ ነው እንደዚህ የምንጠይቅህ።
አይባልም።
አንድ አንድ ቆይ አድመጠኝ፣ አንድ አድመጠኝ።
ኤርሚ።
አንድ ትናንትና እነ ዶክተር ሻውል ጋር የነበሩበት ወንድሞቻችን የነበሩበት እነ ኤፍሬም ቤት ገብተህ የተናገርከውን record አለኝ። ሁለት ከዚህ በፊት እኔ live ላይ ሆኜ አንተ ቤት ከፍተህ ጥሩት እያልክ ስታስጠራኝ ነበር እኔ።
አዎ፣ ከአንተ መማር ስለፈለኩ ነው። መማር ስለፈለኩ ነው ኤርሚ፣ ሌላ ምንም ነገር
ኧረ ስታወራ የነበረውን ሁሉ record አድርገናል። ስታወራ የነበረውን
አውርቻለሁ። ጠዋት ኤፍሬም ቤት አውርተናል። ኤፍሬም ቤት ምንም እኮ አላወራሁኝ እኮ፣ ጥያቄ መልሱልኝ ያልኩት ኤፍሬም ጋር ቀጠሮ ነው ያዝኩት እኮ።
ስለ ኤፍሬም ቤት እነ ኤፋና እነ ዶክተር ሻውል ወንድሞቻችን ናቸው። እሺ okay። እዛ
እኔም እኮ ወንድሞቼ ናቸው። አንተም ወንድሜ ነህ፣ እነሱም ወንድሞቼ ናቸው።
ከኛ የተሻለ መልስ ይመልሱልሃል እንጂ ከኛ ያነሰ መልስ እንደማይመልሱልህ ወንድሞቻችን እንደሆኑ በደንብ እናውቃለን። ግን አንተ አንደኛ ፕሮቴስታንት ነህ ከሆንክ okay፣ ሙሉ ወንጌል ቤተክርስቲያን ነኝ ብለሃል። Okay፣ ሙሉ ወንጌል ቤተክርስቲያን የትኛው አጥቢያ ላይ ነው የተጠመቅከው?
ኤርሚ፣ ይህን ነገር ይኸውልህ፣ እኔ አሁን ይህን ነገር ለራሴ ብዬ መናገር አልፈልግም።
ብሎ ነገር የለም፣ ብሎ ነገር የለም። ማንም ፕሮቴስታንት አድምጠኝ፣ ማንም ፕሮቴስታንት ሆኖ፣ ልብ ብለህ ስማኝ። ማንም ፕሮቴስታንት ሆኖ እዚህ ያሉትን አሁን በአጭር ቃል ስጠይቃቸው ስማ፣ የት church እንዳሉ። አሁን ዳንዬ የት church ነው ጌታን የምታመልከው የምታገለግለው? ሌሎቻችሁ mic ኣችሁን ክፈቱ። አጠር አጠር አድርጋችሁ ትነግሩኛላችሁ። ቢያንስ ሶስት ሰው እንኳን ልጠይቅ እስኪ። ዳንዬ የት ነው ጌታን የምታመልከው? አይሰማም፣ አይሰማም፣ አይሰማም። ወንድምነት አይሰማም፣ አይሰማም፣ አይሰማም።
ቤዛ ቤዛ።
ቤዛ International፣ አዎ፣ ቤዛ International Church አውቃለሁ። ከአንተ አፍ ልስማ ብዬ ነው። ዳጊ የት ትችላለህ? ዘማሪ ዳጊሻ።
እርሚ እንትን ነው።
እሺ፣ ስራ ላይ ነው። ብሩኬ የት church ነው አሁን ጌታን የምታመልከው አንተ?
ሙሉ ወንጌል ኤርሚ።
ሙሉ ወንጌል። Okay። ዜዶ የት church ነው ጌታን የምታመልከው አንተ?
አዲስ ኪዳን ካህናት።
አዲስ ኪዳን ካህናት ቤተክርስቲያን። አየው ኤርሚያስ፣ እኔ ጠያቂ የት ነው አሁን ጌታን የማመልከው? በሻይሎ የክርስቶስ ቤተክርስቲያን ባለሁበት ከተማ ማለት ነው። ናትናኤል በጌታ ነኝ ብለሃል። የት church ነህ ብለን ስንል ሙሉ ወንጌል ነኝ ብለሃል። ሙሉ ወንጌል የእኛ church ናት። Okay፣ የእኛ የጴንጤዎቹ church ናት። የትኛው አጥቢያ ላይ ነው ቤተሰቦችህ ጌታን እያመለኩ ያሉት? አንተም የትኛው አጥቢያ ላይ ነበርክ?
ኤርሚ፣ አሁን ሙሉ ወንጌልን አይደለም ያልኩት። ቅድም ሰምተኝ ከሆነ የተማርኩት የተጠመቅኩት ሙሉ ወንጌል ነው።
እኮ ሙሉ ወንጌል በቃ መነሻ የተማርክበት ሙሉ ወንጌል ነው።
አሁን ግን አሁን ግን ቆይ ቆይ አሁን ግን ሌላ church
አሁንማ ልክ ነህ። አሁንማ በግለሰቦች church ነው የሚሄደው።
ሌላ church ነው ያለሁት።
አዎ፣ የት ነህ ብለህ እንዳንልህ ጥሌ ጋ ነኝ፣ ዘኔ ጋ ነኝ፣ ዳዊት ጋ ነኝ፣ እንትና ማነው ጠበበ ወርቅዬ ጋ ነኝ፣ የተለያየ ልጠራ ትችላለህ። Okay፣ አንተ ዋናው ላይ ሙሉ ወንጌል ተጠምቀሃል፣ ሙሉ ወንጌል ተምርሃል። የትኛው አጥቢያ ላይ ነህ? ሙሉ ወንጌል ኮተቤ አጥቢያ፣ ቀጠና 2 ወይስ ቃሊቲ? የትኛው አጥቢያ ላይ ነህ? ሙሉ ወንጌል አጥቢያ አላት። የትኛው አጥቢያ ላይ ነው የተጠመክበትን ቤተክርስቲያን? ቢያንስ ያጠመቀህን ፓስተር እንኳን ባትረሳው አካባቢውን መቼም አጥቢያውን church አትረሳም። ምክንያቱም የእኛን church ነው የጠራው። እኛ ጴንጤዎች ነን። ሙሉ ወንጌል የእኛን ነው የጠራው። የት church ነው ያለው የነበርከው መጀመሪያ ማለት ነው። አሁን እንኳን ያለውን አድራሻ አይታወቅም። አዎ፣ ልጁ እልም ያለ ቀጣፊ ነው ወንድሞች እናቶች፣ እልም ያለ ቀጣፊ፣ እልም ያለ ውሸታም ማለት ነው።
ጠራችሁኝ ኤርሜ?
No, አልጠራውም። እኔ እልም ያለ ውሸታም፣ እልም ያለ ቀጣፊ ነው። ወንድምነህ ዳንዬ፣ ሁለት record አለኝ እኔ።
አረ ኤርሚ የሰራው ቪዲዮ ልኬልሃለሁ፣ ራሱ post ያደረገውን ቪዲዮ ልኬልሃለሁ። ማለት እንደዚህ አይነት ልጆች ይመጡና መልክ መስራት ይመጣል። ጥያቄ ያለባችሁ ሰዎች ማለት ክርስትና ላይ ጥያቄ ከተፈጠረባችሁ ፓስተሮች ያላችሁ አይደል? ፓስተሮቻችሁን መጠየቅ ትችላላችሁ። ከዛ ውጭ ደግሞ በግል እኛን መጠየቅ ትችላላችሁ። ምንም መልክ መስራት አይጠበቅባችሁም። እዚህ እየመጣችሁ ታዋቂ ለመሆን አትጋጋጡ፣ በቃ አትጋጋጡ።
በቃ ኦርቶዶክስ ነኝ፣ የእናንተን ትምህርት ማወቅ ፈልጋለሁ ብለህ መተህ መጠየቅ ማንም ትችላለህ። በቃ መልክ አትስሩ። በቃ ፕሮቴስታንት ነበርኩ እያላችሁ መልክ አትስሩ። ከሆንክ ደግሞ ህብረት ማድረግ መቻል አለብህ። አሁን አይደለውም ካልክ ደግሞ ጥያቄ አለብህ። በቃ ኑና ጠይቁን። በውስጥ በኩል ጥያቄ እንዲመለስልህ ከሆነ የምትፈልገው ግዴታ ከውስጥ ከፍተህ እሪ እያልክ እየተሳደብክ በቪዲዮ እየሰራ መሆን አይጠበቅበትም። ጥያቄያችሁ እንዲመለስ የምትፈልጉት ይሄው ጠይቁን፣ ኑና ጠይቁ። ይኸው ይሄ ጥያቄ ሆኖብናል ብላችሁ መጠየቅ ትችላላችሁ። እዚህ መታችሁ መልክ ስለሰራችሁ ወይ ደግሞ follower ለመሰብሰብ እቅድ ካላችሁ በዚህ አይነት መንገድ አይሳካላችሁ። የላኩልን ቪዲዮ መክፈት ትችላለህ፣ ኤርሚ ምን አይነት ቪዲዮ የሚሰራ ልጅ እንደሆነ ማለት ነው። ለዛ ነው በዚህ አይነት መንገድ የተቀበልኩትና አሁንም የመማር ልብ ከሆነ ያለክ ችግር የለውም። ይኸው እስኪ ጻፍልኝና አንተ ጥያቄ የሆነብህን ለእኔ እኔን ጠይቀኝ። አንተ በክርስትናው ጥያቄ የሆነብህን እኔን ጠይቀኝና እኔ ካልመለስኩልህ ችግር የለውም ሂድ። ግን ጥያቄ አይደለም ችግራችሁ፣ ጥያቄ ተፈጥሮባችሁ አይደለም። ጥያቄ ተፈጥሮባችሁ አይደለም። Follow መሰብሰቢያ የሆነ ነገር ትኩረት መሳብ ስለምትፈልጉ ነው። ከዛ ውጭ አይደለም።
That's why.
በዛ ላይ አሁን clear ለማድረግ የተፈለገውን point በደንብ ለህዝቡ በደንብ እናሳውቅ። Okay፣ አንዳንድ ሰዎች አሉ ክርስቲያን ሳይሆኑ ክርስቲያን ነን የሚሉ፣ በጌታ ቤት ነው ያደግኩት እያሉ የጌታን ነገር ሳያውቁ በጌታ ስም የሚነግዱ ሰዎች አሉ። Okay፣ ጤነኛ የሆነ ክርስቲያን የት ነበርክ ሲባል በግልጽ ይናገራል። አጀንዳው ምንም ነገር ካልሆነ ማለት ነው። የት church ነበርክ? ሙሉ ወንጌል ነኝ እያለ እኮ ነው አይደል? Okay፣ ሙሉ ወንጌል ከሆነ የት ሙሉ ወንጌል? ቀጠና 2 ከሆነ ቀጠና 2 ነኝ ይላል። ምክንያቱም ቀጠና 2 ነኝ ማለቱ okay ተጠያቂ እዛ የነበረ ሰው የሚያውቀው ሰው ምናምን ይኖራል ማለት ነው። ስለዚህ ቀጠና 2 ነበርኩኝ ብሎ ይናገራል። በጣም simple ነው። በጣም simple ነው። Okay፣ የሆነበትን church መናገር የተጠመቀበትን church የሚገናኝ ነገር የለውም። ምክንያቱም already እኮ አደባባይ የወጣ ሰው እኮ ነው። በቪዲዮ የሚታወቅ ሰው ነው አይደል? የነበረበትን church እዚህ church ነኝ ብሎ መናገር ከሱ privacy ጋር ምንም የሚገናኝ ነገር የለውም። እዚህ church ነበርኩኝ አለ፣ ሙሉ ወንጌል መሆኑን እኮ እየነገረን ያለው። የትኛው አጥቢያ እንደሆነ ነው የተጠየቀው። የትኛው church እንደተጠመቀ ነው የተጠየቀው። እና ለምንድን ነው እሱ እንደዚህ አይነት ጥያቄ የምንጠይቀው? በደንብ ልታስተውሉ እንፈልጋለን። Okay፣ አንዳንዴ በጣም የዋህና ገና አዳዲስ ወንድም እህቶች አሉ ክርስቲያኖች ማለት ነውና ለነሱ sake ነው የምንጠነቀቀው ማለት ነው። እንኳን አይደለም የወንጌል አማኝ ነኝ ብሎ፣ ታውቃላችሁ፣ እዚህ ቤት ሰው ሲገባ ኦርቶዶክስ ነኝ ማለት ያለበትን የወንጌል አማኝ እንኳን ካልሆነ በስርዓት ይጠየቃል። የት ነህ ይባላል። Okay፣ ኦርቶዶክስ እንኳን እንዳልሆነ ከተሰማን በስርዓት ነው የኦርቶዶክስን even ትምህርት የምንጠይቀው። አንዳንዴ የኦርቶዶክስ ስምን ተጠቅመው በሌላ ቤተ እምነት የሚመጡ ሰዎች አሉ፣ ሚዲያ ነውና እነሱን ሰዎች እንኳን ምን እናደርጋለን? እንይዛለን፣ እንጠይቃለን። Cross check በደንብ ነው የሚደረገው ማለት ነው። ለምንድን ነው ይሄ የሚደረገው ካለን የምንጨነቀው ለሰውየው ብቻ አይደለም፣ የሚሰማንም ሌላም ሰው ስላለ ነው። የሚያደምጠንም ሌላ ሰው ስላለ ነው። አሁን literally ኦርቶዶክስ ሆኖ ቢመጣ we don't mind፣ ምንም ችግር የለም። ጴንጤ ነኝ ምንም አላቅም ብሎ ቢመጣና ቸርቹን በስርዓት ቢናገር still ምንም ይከብደን ነገር የለም። ጴንጤ ስለሆነ ሁሉ ነገር ያውቃል የሚል እምነት የለንም። So አሁን የምትሰማን ከሆነ በቃ just be yourself፣ ራስህን ሁን። መሆን የምትፈልገውን ነገር ሆነ ግን የሆንከውን ነገር ራስህን ሆነ ተቅረብ። ችግር የለም። የኔ ጥያቄ ካለ ልናስተናግድ እንችላለን። ምንም አለ ራስን የወረድከው አይቻሉ ማንም moderator ራሱ አልነካም። ራስን የወረድከው። So any ጥያቄ ካለ እና ግን አንድ ነገር ለመናገር የምፈልገው እንደው የደከመ ክርስቲያን እንኳን ከሆናችሁ please በጌታ ስም አትነግዱ። ማለት ይሄ fame ን ፍለጋ ከፈለጋችሁ በቃ የጌታን ስም እያሰደባችሁ ግን የምታገኙት ክብር ግድ የለም አይጠቅማችሁ። ማለት በጌታ ስም እየተነገደ የሚገኝ እውቅና፣ ገንዘብ ምናምን brothers ወንድሞች አይጠቅማችሁ። ታገኙታላችሁ እኮ አይደለም በጌታ ስም ጌታን አሰድባ አይደለም ጌታንም እየተሳደቡ የሚያገኙ ሰዎች አሉ። Okay፣ ጌታንም እያሰደቡ የሚያገኙ ሰዎች አሉ። Fame ማለት በቃ እየተሳደቡ እኮ ሰው ይከተላል፣ ችግር የለም። እባካችሁ ማለት ይሄ እንደ ወንድምነት ነው የምላችሁ። በተለይ በጌታ ቤት ነን የምትሉ ሰዎች ማለት ነው። በቃ ይቅርባችሁ፣ አይጠቅማችሁ። ማለት ጌታ ከምታገኙት ነገር ጋር የሚወዳደር ነገር አይደለም። የምታጡት ነገር ከኢየሱስ አንጻር የሚወዳደር አይደለም እና እሱን እንድታዩት ያክል ነው። So ናቲ አሁን የምንጠይቅ ጥያቄ ለአንተ አይደለም።
ወይ sorry፣ ኔትወርክ ነው ያስወረደኝ። ይቅርታ በጣም ራሴ ያልወረድኩት።
Alright. እሺ ይኸውልህ ናቲ፣ አሁን ምን የጠየቅንህ ጥያቄዎች በደንብ ስማን። ለአንተ አይደለም፣ okay፣ ለሚሰማ፣ okay። ምክንያቱም አማኝ ከሆንክ፣ የወንጌል አማኝ ከሆንክ የወንጌል አማኝ ያለውን understanding በደንብ ታውቃለህ ብዬ አስባለሁ። በጌታ ቤት ካለ so የትኛው church ነበር የተጠመቅከው? ማለት clear transparent ከሆንክ፣ በጣም ግልጽ ከሆንክ፣ ከ privacy ጋር ምንም የሚገናኝ የለም። ቸርቹን ስለነገርከን እዚህ church ነኝ ብለህ መናገር still አሁንም የምትሄድባቸውን ቸርቾች እየነገርከን ያለውና የት church ነበር የተጠመቅከው? የት church ነበር?
Okay እሺ ዳኒ፣ እሺ አመሰግናለሁ። እሺ አታቋርጡኝ፣ tension አታርጉኝ please። ይቅርታ፣ እኔ የመጣሁት እናንተ ቤት ነው አውቃለሁኝ፣ ግን
ማንም እንትን ያደርግ
አታውሩኝ። ግን ለምንድን ነው no አይደለም ዳኒ፣ ዳኒ sorry፣ ቆይ እኔ ለ debate አይደለም የመጣሁት። እኔ sorry፣ እኔ ለመማር ነው የመጣሁት። ለመማር ነው፣ ምንም አላውቅም፣ ለመማር ነው የመጣሁት። ስለዚህ attack አታርጉኝ ማለት እንትን እያደረጋችሁ ነው ያላችሁት፣ በጣም እየተጫናችሁ ነው ያላችሁት። ስለዚህ እኔ የምፈልገውን ነው መመለስ ያለብኝ፣ እናንተ የምትፈልጉትን አይደለም መመለስ ያለብኝ እኮ። አሁን እኔ የምፈልገውን ልመልስላችሁ፣ አታስጨንቁኝ።
ናቲ፣ አሁን clear አድርግልን ያለ የወንጌል አማኝ አይደል?
አታስጨንቁኝ።
አላስጨነቅንህም። የአንተ የተጠመክበትን church
የወንጌል አማኝ መሆኔን ነው አይደለም የምትፈልገው? የወንጌል አማኝ መሆኔን ነው የምትፈልገው ወይስ አይደለም? የወንጌል አማኝ መሆኔን ነው የምትፈልገው?
ጥርጣሬ አደረብን ናትሻዬ፣ ጥርጣሬ አደረብን። አሁን የተጠመክበትን church መናገር
እሺ ዳኒ፣ እሺ
ምንም እኮ የያዘው ነገር እኮ
ጥርጣሬ እኮ አያስፈልግም እኮ። እሺ የወንጌል አማኝ ባልሆነ ራሱ ጥያቄ ካለኝ እኮ መመለስ አለብህ አይደለ? ባልሆነ ራሱ ባልሆነ ራሱ እኮ መመለስ አለባችሁ አይደለ?
እንመልሳለን።
ለምንድን ነው ሰውን attack የምታደርጉት? ለምንድን ነው እንድንርቅ ሌላ ቤት እንድንሄድ የምታደርጉት? ለምንድን ነው ሌላ ቦታ እየሄድን ህብረት እንድናደርግ የምታደርጉት?
ቆይ ናትሻዬ፣ አሁን ሌላ reason አትፍጠር። አሁን መሄድ ስለመሄድ እሱን አይደለም እያወራን ያለነው። የነበርክበትን church መጠየቅ መግፋት ማለት አይደለም፣ በምንም ሁኔታ ማለት ነው። የነበርክበትን church መጠየቅ፣ የተጠመክበትን church መጠየቅ መግፋት አይደለም። ምን ማለት ነው? Transparency ን የጠየቅ ነው። Okay፣ በአንተ ምክንያት የሚሰናከል ሰው ካለ ስለሱ እኛ እንጨነቃለን። አገልጋዮች ነን ያለነው እዚህ። So ናቲ የት church ነበረ ነው ያልነው። ስለ በፊትህ እኮ አሁን ስለሚኖርህ እኮ ህይወት እናወራለን። We will discuss፣ ጥያቄዎችን እንፈታለን። መጽሐፍ ቅዱሳዊ የሆኑ ሀሳቦችን እናወራባቸዋለን።
ለምንድን ነው የፈለጋችሁት? ለምንድን ነው የፈለጋችሁት?
ወንድምነት ቆይ አንዴ አንዴ ናቲ፣
ለምንድን ነው የፈለጋችሁት?
እሺ
ናቲ ቆይ ናቲ አንዴ ወንድምነት ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
እሺ።
እንኳን አንተ አንድ ይቅርታ አድርግልኝ፣ አንድ ጎረምሳ አይደለም ማንም ሰው አያታለንም። እሺ እግዚአብሔር መንፈስ ያለብን ሰዎች ነን። ደግሞ ቪዲዮም ያጋልጣል። እዩት። Mute አድርገው፣ mute አድርገው።
Mute አድርግ ናቲ።
ይሄ አንተ ነህ፣ ይሄ አንተ ነህ፣ አንተ አይደለም። ይሄ አንተ ነህ፣ አንተ አይደለም።
ራሴ እኮ ነኝ post ያደረኩት እኮ፣ ምንም ያሳፍር
አንተ ነህ፣ አንተ አይደለም ነው። አንተ ነህ፣ አንተ አይደለም።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ ራሴ ነኝ post ያደረኩት።
አድምጠኝ እኮ ራስህ ነህ post ያደረከው። ቤት ውስጥ እኮ ገብቼ ነው ያገኛለሁ ማለት
እኮ ምንም የሚደበቅ ነገር አይደለም። ምንም የሚደበቅ
ስለዚህ አንተ የፕሮቴስታንት እምነት ተከታይ ነህ ብለህ የምትል አጭበርባሪ ተራ ዱርዬ ነህ እንጂ የኛ ወገን አይደለም፣ አይደለም።
ኤርሚ፣ ጥያቄ ላለመመለስ ፈልጋችሁ ከሆነ ችግር የለውም። ጥያቄ መመለስ አትፈልጉም?
እንኳን ያንተን ጥያቄ የሊቃውንቱን ጥያቄ አምጣ። እኛ መቼ ቤት እኮ
እሺ መልሱልኛ፣ መልሱልኝ፣ ጥያቄ መልሱልኝ። ህብረት ከእናንተ ጋር።
በመጀመሪያ ይሄንን መልስ፣ አታጭበርብር። እሺ አታምታታም። በመጀመሪያ ጴንጤ ሳትሆን ጴንጤ ነኝ ብለህ እኛ ጋር መጥተህ የሆነ ልትጫወተው የምትፈልገው ተራ የሆነ ይሄ የሰፈር ጨዋታ ሙሉ ወንጌል ነኝ ብለህ ብትል የትኛው አጥቢያ? አድምጠኝ፣ አድምጠን፣ አድምጠን።
አይ እኔም ላውራ እድል ስጠኛ።
እኮ ታወራለህ፣ አድምጠን። ስለዚህ እዚህ ያላችሁ 1000 ሰዎች ይሄ ልጅ ማለት እልም ያለ አጭበርባሪ የሆነ ልጅ ነው። Okay፣ አጭበርባሪ የሆነ ልጅ ነው። ያው የኦርቶዶክስ እምነት ተከታይ ነው። ያው ልደተ ቃል እዚህ mute አድርገው፣ mute አድርገው ወንድም እሰጥሃለሁ።
ማስወጣት ስትፈልጉ ነው እንደዚህ እያደረጋችሁ ያላችሁ በላችን ላይ።
እንሰጥሃለን። ማንም አያስወጣህም፣ እንሰጥሃለን። ማንም አያስወጣም። ለማስወጣት እኛ ለማስወጣት ብሎ ያስወጣል።
ማንም የሚያስወጣ የለም።
ማንም አያስወጣም።
ግን የተጠየቀውን ጥያቄ በስርዓት መልስ። ማንም ሰው እንዳይነካው፣ moderator ሰበብ እንዳይፈጥር፣ ማንም ሰው እንዳታስወጣ።
እንዳታስወጡት። አንደኛ ራስህን ችለህና ነው አሁን የኛ ሙግት። ኦርቶዶክስ ከሆንክ ኦርቶዶክስ ነኝ ብለህና፣ okay። ጴንጤ ከሆንክ ጴንጤ ነኝ ብለህና፣ okay። ኦርቶዶክስ ሆነ ሳለህ አንተ ያው ከነልደተ ቃል ጋር ኦርቶዶክስ ነህ። ይሄ አንተ ነህ። የትኛውም ጴንጤ ጥያቄ ኖሮት ጧፍ እያንቦገቦገ ሄዶ ተራ የሆነ ነገር ለማድረግ እዛ አይገኝም። Okay፣ በሃይማኖቴ ራስን ማድረግ ትችላለህ፣ ግን ለምንድን ነው የምትዋሸው ነው? አንተ ሙሉ ወንጌልን አታውቀውም፣ ጴንጤነትን አታውቀውም brother። Okay፣ ጥያቄ አለኝ ብለህ ካልክ ቀጥታ መተህ ጠይቅ፣ ኦርቶዶክስ ነኝ ብለህ ማለት ነው። እንኳን አንተ የምታቀርብልን ጥያቄ አይደለም ሊቃውንቱ የሚያቀርቡልን ጥያቄ አንፈራም እኛ ለጥያቄ ማለት ነው። ግን ራስህን ችለህና ነው። ይህን ብለህ ካልክ በኋላ ይህን ምንድን ነው ብለህ የሰራውኛል?
ይሄኛው ስለ ገድላትና ታምራት እያወራ ሲበሻሸቅና ሲሰዳደብ ይውላል። ይሄኛው የራሱን አስተማሪዎች ሲሳደብ ይውላል። ይሄኛው ስለ ወንድና ሴት ሲያወራ ይውላል። ይሄኛው ከነበረበት ቦታ ወርዶ ሲሰዳደብ ይውላል። ይሄኛው እኔ የምለውን ስሙን እያለ ይጮሃል።
አሁን አንተ የወንጌል አማኝ ብትሆን፣ ወንድማችን ብትሆን፣ እነዚህን ወንድሞቼንና እኔን ጨምረህ ጥያቄ ቢኖርህ ጥያቄውን መተህ እኛ ጋር ትጠይቃለህ እንጂ ከዛ ምንድን ነው ያልከው? እሺ።
ማን ያስተምራል? ቲክቶክ ላይ ያለን ወጣቶች፣ የፕሮቴስታንት ወጣቶች።
እውነትህን ነው። ማን ያስተምርህ አይደል? ከዛ ምን እንደሚሉት፣ ማን እንደሚያስተምራቸው።
ማን ያስተምረን? ቲክቶክ ላይ ያለን ወጣቶች፣ የፕሮቴስታንት ወጣቶች።
ልደት የኦርቶዶክስ አስተማሪ ነህ። አኪ አመሰግናለሁ። ትናንትና ከ2 ሰዓት በላይ፣ almost 3 ሰዓት ያክል ብቻዬን ቁጭ አድርጎኝ ብዙ ነገሮች ሲያስተምሩኝና ሲያወያዩኝ ነው ያመሹት እስከ ሌሊት።
አጭበርባሪ አጭበርባሪ ነህ። እሺ፣ ስታጭበረብር እጅ ከፍንጅ ነው የያዝንህ።
ትፈቅዱልኛላችሁ?
ስለዚህ አሁን እኛ አድምጠኝ አድምጠኝ።
ላውራ ትፈቅዱልኛላችሁ?
እኛ አሁን ከአንተ ጋር አንተ ጥያቄ እንደምታውቅ ኦርቶዶክስ መሆንን አውቀናል። Okay፣ በራስ ቤት live ላይ ከፍተህ ባለፈው እኔን ሰዎች ልከህ ዳንዬ ቤት ይመስለኛል የነበርኩትኝ፣ ኤርሚ ጥሩት ኪንግ ናታን ይፈልጋል ምናምን ብለው በሌላ account ገብቼ እያየው ነበር። እዚሁ live ላይ እነ ዳንዬ ጋር እያሉ ዳንዬ ቤት ነበርኩ የነበርኩት። ከዛ እኔ አልመጣም ብሏል ምናምን ነገር ብለው ሲሉህ እንትና የምትባላለች እሷን ደግሞ ጥሩልኝ ምናምን ነገር ስትል ነበር አይደል? ኪንግ ናታን ደግሞ አንተም ብሎ ኪንግ ለምን ኪንግ እልሃለሁ? ናታን።
ጥያቄ ነው፣ ለሌላ ለምንም አይደለም።
አታምታታም ስል
ለምንም አይደለም።
ጠርተኸኝ ነበር አይደል? Live ላይ ሆነህ።
አዎ ጠርቻለሁኝ እኮ፣ እኔ ራሴ እኮ እያልኩ
መልእክተኞችን ልከህ ጠርተኸኝ ነበር አይደለ?
አዎ ጠርቻለሁ።
ለመማርና ለመጠየቅ ከፈለክ ለምን እኛው ራሱ ዳንዬ ቤት ነበርን የነበረው፣ ወደ 800 ሰው ነው ምናምን ነገር፣ ለምን አልመጣህም ነበር?
ብዙ ቀን ሞክሬያለሁኝ፣ ማንም ሊያስገባኝ አልቻለም። ዛሬም በስንት መከራ ነው የገባሁት።
ነው፣ እውነትህን ነው።
ጠይቄያለሁኝ።
ብዙ ቀን ሞክረህ ነበር።
እግዚአብሔርን guest ልኬያለሁኝ፣ በጣም ጠይቄያለሁ፣ ሞክሬያለሁኝ።
ስለዚህ አሁን አንተ አንደኛ ስታጭበረብር የተገኘ የኦርቶዶክስ እምነት ተከታይ የሆንክ ራስ ግን ጴንጤ ነኝ ብለህ ግን የምትዋሽ ውሸታም ነህ።
ኤርሚ፣ ያልሆንኩትን ነገር ለምን ትላለህ?
አይ ይኸው እኮ ሆነ እኮ ተገኘ።
ያልሆንኩትን ነገር አታድርግ። ክርስቲያን ነህ፣ ክርስቲያን ከሆንክ ያልተባለውን ነገር አታድርግ።
ሆነ ተገኘ ወንድሜ፣ ሆነ ተገኘ።
ኤርሚሻ።
አቤት።
እኔ ላውራ እድል ስጡኝ። እኔ ላውራ
በዛው አሁን የመጀመሪያ ቪዲዮ የእሱ ሰላም የእሱ በረከት ማን እንደሆኑ መጀመሪያ ላይ የፖሰተው
በዚህ ስል በረከቱ፣ በዚያ ስል ደግነቱ፣ በዚህ ስል ሰላሙ፣ በዚህ ስል ደስታው፣ በዚህ ስል በረከቱ ከበበኝ ከበበኝ ከበበኝ። በዚህ ስል በረከቱ፣ በዚያ ስል ደግነቱ፣ በዚህ ስል ሰላሙ፣ በዚህ ስል ደስታው፣ በዚህ ስል በረከቱ ከበበኝ ከበበኝ ከበበኝ።
ወንድምነት ዳንዬ ቤቱን ምራው ተቀበል። ይሄ ተራ ዱርዬ ነው።
እሺ ወንድም
ሌላም ቪዲዮ ልክላቸዋለሁ፣ ግን እንደዚህ አታርጉ። ለጥያቄ ነው የመጣሁት፣ ጥያቄ መልሱልኝ please።
አንድ ቢኒ ቢኒ ቆይ ቢኒ አንድ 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 yeah so አሁን ባለን መረጃ መሰረት የኦርቶዶክስ እምነት ተከታይ እንደሆንክ ነው እኛ የምንረዳው። አንተ claim የምታደርገው ነገር ሊኖርህ ይችላል። የወንጌል አማኝ ነበርኩኝ ልትል ትችላለህ።
እኔ ወንጌል አማኝ ነኝ። አሁንም ወንጌል አማኝ ነኝ። ድሮም ወንጌል አማኝ ነኝ።
ችግር በቃ በዚሁ አሁን እኛ ምኞታችን እንደኛ ምኞትም የሚሆነው እሱ ነው የሚሆነው። የወንጌል አማኝ ብትሆን ታተርፍበታለህ። ለእኛ ብለህ አይደለም፣ ለማንም ለቤተሰብ ብለህ አይደለም። የወንጌል አማኝ ሆነ ከቀጠልክ የዘላለም ሕይወትን ታገኛለህ፣ secured ታደርጋለህ። So እንደ እንደ አንድ አማኝ፣ እንደ ወንጌል አማኝ ግን ለሌላ ሰው ምን መክረው ማለት ነው፣ በህይወት ጥያቄ ካለብህ የመጀመሪያው ጥያቄ church ይኑርህ ነው የምንለው። Okay፣ church የሌለው ሰው ናሻይ church የሌለው ሰው በብዙ መቅበዝበዝ ውስጥ ስለሚገባ ማለት ነው። So አሁን ማንንም ሰው ብንመክር የምንመክረው እሱ ነው። የመጀመሪያ step church ይኑራችሁ፣ አንድ ቋሚ church። ለምን? ክርስትና ህይወትም ነው። ገባ? ለሆነ አካል ራስንም submit ማድረግ ይጠይቃል። Submit ማድረግ ይጠይቃል። ህይወትህን ያየዋል። ይምንልስህን ለምሳሌ እኔ አሁን church ስላለኝ ሙሉ የኦርቶዶክስ ቤተክርስቲያን ውዬ ብመጣ ፓስተሬ ዝም አይለኝም። ገብቶሃል? ለምንድን ነው የሄድከው ብሎ ይጠይቀኛል። ለምን? እግዚአብሔር ይመለክበታል ብዬ ማላምንበት ቦታ ላይ ሄጄ እንድውል ስለማልችል ማለት ነው። ያ እንደዚህ አይነት ፕሮግራም ላይ መገኘት ስለማልችል፣ okay፣ እግዚአብሔር ብቻውን ይመለካል ብዬ ስለማላምን፣ okay። ስለዚህ ለ church ፓስተሬ እኔን በእንደዚህ አይነት መልኩ ላይ ሲያየኝ ይገስጸኛል። ይሄ በጣም simple ነው። በብዙ ነገር ላይ transparent ትሆናለህ። እሱ ብቻ አይደለም፣ መንፈሳዊ ህይወት ደግሞ እንዲያድግ ራሱ በስርዓት አሁን አንተ የምትጠይቃቸውን ትምህርቶች ቁጭ ብለህ መማር መቻል አለብህ። የወንጌል አማኝ በቤተ ክርስቲያን ትምህርት ላይ ደግሞ በጣም ችግር የለም፣ ቁጭ ብሎ ለመማር እድል አለ ማለት ነው። እድል አለ። ስለዚህ እነሱን ጉዳዮች ብታረግ እንደ ወንድም ናቲ እንመክርሃለን።
እሺ ዳኒ እድል ትሰጡኛላችሁ ላውራ ከፈቀዳችሁልኝ።
እሺ፣ ምንድን ነው point?
እኔ እናንተ ልትሉኝ ትችላላችሁ፣ ኦርቶዶክስ ነው ልትሉ ትችላላችሁ። እኔ አላፍርበትም በሃይማኖቴ። እኔ ፕሮቴስታንት እምነት ተከታይ ነኝ።
ችግር የለም።
ደግሜ ልንገራችሁ።
እሱን ተወው ናቲ፣ እሱን ተወውና ሌላ ጉዳይ ላይ ግባ።
ቆይ አይ ልቀጥል ዳንዬ፣ አንዴ ልቀጥል። እኔ ምንም አይዘው፣ እኔ በስነ ስርዓት ነው ያደግኩት። እኔ መጥፎ ነገር ምናምን ተናግሬ የምወርድ አይነት ሰው አይደለሁም። ምንም የተለየ ነገር አላወራም።
አይ እንደሱ ታወራለህ አይደለም argument።
ምንም ክርስቲያን ነኝ።
ይኸውልህ አሁን የሰው ጥያቄ እኮ አንተ ነው የምታወራው።
አዎ አይ አስጨርሰኝ ለማለት ፈልጌ ነው። አስጨርሰኝ። እኔ ምንም እናንተን እንትን የሚያስጠቁር ነገር ማለት ላወራ አይደለም።
የሰው
ስለ ራሴ ብቻ ነው የማወራው ዳኒ፣ ስለ ራሴ ነው።
No, mute
እኔ ለእናንተ መናገር አይደለም። እኔ
ናታንዬ፣ አሁን አንተ ሰውን ስላላሳመንከው አሁን ስለሱ ተወውና ምንድን ነው ለምሳሌ አሁን እሱ ሌላ ጉዳይ ላይ ብናወራ የተሻለ ነው የሚሆነው።
እሺ ጥያቄ አለኝ። የፕሮቴስታንት እምነት ተከታይ ነኝ። ጥያቄ አለኝ፣ እንድትመልሱልኝ እፈልጋለሁ። ከእናንተ ጋር ህብረት መፍጠር እፈልጋለሁ። እናንተ ጋር እየመጣሁ መማር እፈልጋለሁ።
አይደለም፣ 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 አይደለም።
ትፈቅዱልኛላችሁ?
እሺ
የፕሮቴስታንት እምነት ተከታይ አይደለም፣
ኤርሚ እንደዚህ አትበል።
ልክ ነው
ኤርሚ
አይደለም።
ወንድምነት፣
እንደዚህ አይባልም።
ልክ ነው። አሁን ባልከው መሰረት ናቲ
ስለዚህ እኔ ሌላ ቦታ እየሄድን ህብረት እንዳናደርግ የምትፈልጉ ከሆነ እናንተ አቅርቡን፣
ያው ናቲ
መሄድ ትችላለህ።
አቅርቡን፣ ከእናንተ ጋር ህብረት እናደርግ።
Already ከነበርክም ሄደሃል። Okay፣ ከነበርክም ሄደሃል። ግን አይደለም፣ በመጀመሪያውም አይደለም።
አልሄድኩኝም። ኤርሚ
ወንድ
እና እንድንሄድ ብላ ከፈለክ መሄድ ትችላለህ።
ለጥያቄ ነው የሄድኩት። እኔ ለጥያቄ ነው የሄድኩት፣ ለሌላ አይደለም የሄድኩት።
Already እኮ ሄደህ ጧፍህን እያበራህ ነው። ሂድ፣ መሄድ ትችላለህ። መብትህ ነው። እንዴ ሂድ እኮ ነው፣ በግልጽ ነው።
ያ ወንድምነት አሁን
ኤርሚ ከሄዱ አገልጋዮች ውስጥ ሁለት ሶስት ልጠቅስልህ እችላለሁ። እኔ ብቻ አይደለም የሄድኩት፣ የሄዱ ሰዎች አሉ።
ቆይ ናታን አንዴ
እሱ ደግሞ ለመካፈል ነው ተጋብዘን ነው የሄድነው እንጂ
አንዴ ይኸውልህ ናታን አንተ አሁን ይኸውልህ ናታን አንተ አሁን የሚያስፈልግህ የ social media ጋጋታ አይደለም የሚያስፈልግህ።
እንትን ልንል አይደለም የሄድነው።
ነኝ ካልክ አሁንም መሆን የምትፈልግ ከሆነ brother ገና ቁጭ ብለህ ከመሰረታዊ ክርስትና ትምህርት መጀመር አለብህ። Okay፣ social media የመሰረታዊ ክርስትና ትምህርት የምትማርበት ቦታ አይደለም። Okay፣ አንተ ጥያቄ አሁን ገና መሰረታዊ የክርስትናን ትምህርት የምትማርበት point ላይ ነው ያለው ናቲ። ማለት በጋጋታ በማህበር ምናምን የምታውቀው ጌታ የለህም። ስለዚህ አሁን ለናቲ እንደ ወንድም ያለን ምክር ምንድነው? You should have church first። ቁጭ ብለህ በፓስተር እጅ እግር ስር ቁጭ ብለህ መሰረታዊ የክርስትናን ትምህርት መጀመር አለብህ።
እናንተ አታስተምሩኝ፣ እናንተ አታስተምሩኝም።
ያንተ ጥያቄ
እናንተ መጽሐፍ ቅዱስ እናንተ ጋር መጥቼ አባል
እኛ እንዴ አየህ ቤተክርስቲያን ቆይ ብሩኬ ብሩኬ አንዴ አንዴ እሺ ትቀጥላለህ ብሩኬ።
ዳኒ sorry፣ እንደዚህ እናርግ። አሁን ደህንነት sorry ዳኒ አይ 200 ሰው አስቀምጠን አይ እንደዚህ እናርግ።
I will give you።
ትምህርት መማር የሚፈልግ ከሆነ ይኸው እኔን አውራኝ በውስጥ ደህንነት ትምህርት አሁን የሚጀምሩ አሉ።
እሺ I will you ብሩኬ
የትኛውም ጥያቄ እመልስልሃለሁ፣ ፈቃደኛ ነኝ። በቃ እኔን contact አድርገኝ፣ በውስጥ እናወራለን። በቃ።
ችግር የለም ብሩኬ። Yeah፣ ምን መሰለህ አሁን even የ normally አሁን የክርስትናውን circle ራሱ በደንብ እንደማትለይ ነው የሚያሳየው። እንዴት በለን አየህ፣ መሰረታዊ የክርስትና ትምህርት በሚዲያ ላይ የምትማረው ትምህርት even አይደለም። Brother ቁጭ ብለህ ለመማር you should take በደንብ ማለት ነው ወንድም ማለት እና any ጥያቄ ካለ ይኸው ብሩኬ በውስጥ መስመር አገኘው የሚማሩ ልጆች አሉ፣ መማር ትችላለህ፣ መማር ትችላለህ። ያ የወጣኸው ራስህ ነህ። አሁንም አይቻለሁ፣ የወጣኸው ራስህ ነህ። ምንም ሰበብ ለመፍጠር አትሞክር ማለት ነው። አትሞክር። ጸጋ ይብዛል።